ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። ይህ የመጀመሪያው ፕሮግራም ነው የአዲሱ season የ season 10። እንግዲህ ያለፈውን የ season 9 ፕሮግራም ከጨረስኩ በኋላ አጭር ቆይታ አድርጌ የተወሰኑ ወራት 2 ወር ከዛ በላይ አድርጌ ተመልሻለሁኝ። በረፍት ላይ ያለው እጅግ በጣም በርካታ የሆኑ በሳይንስና ቴክኖሎጂ ዙሪያ ተፈጥረዋል እና ብዙ ጊዜ ረፍት ላይ ያለው ትልቁ ፈተና ይሄው ነው። የትኛውን ዳስሼ የትኛውን እንደምተወው ልክ አዲስ ፕሮግራም ስጀምር ማለት ነው። ነገር ግን በተቻለ መጠን እንግዲህ ከተከሰቱት በርካታ ነገሮች ውስጥ ዋና ዋና የምላቸውን በርካታ ርዕሶችን በዚህ በ season 10 የመክፈቻ ፕሮግራም ላይ አስቃኛችኋለሁ። በፕሮግራሙ መጨረሻ ላይ ደግሞ ከሚቀጥለው ሳምንት ጀምሮ ለ3 ወይም ለ4 ሳምንታት ከላስ ቬጋስ ከተማ ለየት ያለ ፕሮግራም ነው የማቀርብላችሁ። ስለ እሱ ምን እንደሚመስል አስቃኛችኋለሁ። ከዝግጅቱ ጋር መልካም ቆይታ። እቃ ግሮሰሪ ውስጥ ሄዳችሁ የምትፈልጉትን እቃ አግበስብሳችሁ በ basket ወይ በ bag ኣችሁ ውስጥ አድርጋችሁ ሳትከፍሉ መውጣት ትችላላችሁ ብላችሁ ምን ትላላችሁ? እንዴ ሌባ ነህ እንዴ ነው የምትሉት አይደለም? እንግዲህ Amazon Go የተሰኘው አዲስ system በአማዞን ኩባንያ የተፈጠረው እንደዚሁ ይህንኑ የሚመስል ስራ ነው የሚሰራው። በቀላሉ ይህ system ከ app ነው። እንደገና ግሮሰሪም የራሳቸው ይከፍታሉ። ይህንኑ ነው የሚያደርገው። Cashier የለውም ውስጡ ምንም የምትከፍሉበትም kiosk ም የለም። በአጠቃላይ እቃ ገዝታችሁ ከሱቁ መውጣት ነው። ይሄ እንግዲህ advanced የሆነ system የ artificial intelligence ን ተመስርቶ በዚህ ላይ የተመሰረተ የግብይት አሰራር ነው። አማዞን ይሄ ግሮሰሪ የመጀመሪያ የሙከራ ግሮሰሪ በዚሁ በአዲሱ ዓመት ውስጥ በጣም በ February ውስጥ በሲያትል ከተማ ውስጥ ተግባራዊ እንደሚሆን ተናግሯል። በአጭሩ ምንድን ነው የሚሆነው? Amazon Go የሚባል app በ smartphone ኣችሁ ላይ install ታደርጋላችሁ። አማዞን account ያስፈልጋችኋል። ያ ማለት ብዙ ጊዜ አሁን አማዞን ላይ መጽሐፍ ስንገዛ already credit card ኣችን ከነሱ account ጋር ተያይዘዋል። ስለዚህ ገንዘቡ በነዛ መንገድ ነው የሚተላለፈው። ያ ያስፈልገናል። በቃ ይሄው ነው እና ያ እዛ special የሆነ ሱቅ መሄድ አለባችሁ። ወረፋ መሰለፍ የለም፣ cashier መጠበቅ የለም፣ kiosk ላይም እዛ scan ማድረግ የለም። እቃውን እቃ ትለብስ ትሰበስባላችሁ፣ ቦርሳ ውስጥ ትከታላችሁ፣ ወጣችሁ ትሄዳላችሁ። ልክ እንደ ሌባ ማለት ነው። እንግዲህ ይሄ በጣም ከጀርባው ብዙ የሚከናወን ነገር አለ። Machine learning የሚባል አለ። Motion detecting sensor ኦች አሉ፣ ካሜራዎች አሉ። እቃ ስታነሱና ስትመልሱ ካልፈለጋችሁት የሚያዩ በጣም በርካታ የሆነ ደግሞ የ artificial intelligence ብቃት ያላቸው ኮምፒውተሮች ከጀርባው ከዚህ አሰራር ጀርባ አሉ ማለት ነው። ስለዚህ የማትፈልጉት እቃ አሁን አንድ ጁስ አንስታችሁ አልፈልግም ብላችሁ ብትመልሱ ያውቀዋል፣ ራሱ sensor ኡ ያውቀዋል፣ ተመልሷል ብሎ ከሂሳባችሁ ላይ ይቀንስላችኋል ማለት ነው። በአጠቃላይ እቃውን ገዝታችሁ ስትጨርሱ ስትወጡ ከ receipt በኢሜይል ይላክላችኋል። ገንዘቡን ከ credit card ኣችሁ ላይ ይወሰዳል። ወደ ሱቁ ስትገቡ እናንተ እንደሆናችሁና ያንን profile እንዲከፍትላችሁ scanner አለው። App ኣችሁን በዛ በመግቢያው ላይ scan አድርጎ መግባት ብቻ ነው የሚጠበቀው። ከዛ ሌላ ምንም የሚያደርግ ነገር የለም። እና ይሄ በጣም አስገራሚ ነገር ነው። የ science fiction ይመስላል። ነገር ግን ምንድን ነው መዘዝ አለው። መዘዙ ምንድን ነው? በእርግጥ ቴክኖሎጂ በዘመናት ውስጥ የሰው ልጆችን ስራ ሲሻማ ወይ ሲጋራ ቆይቷል። ትራክተር ለምሳሌ አንዱ ምሳሌ ነው አይደል? ሁልጊዜ የምጠቀምበት ምሳሌ ነው። የአርሶ አደሮችን ስራ ወስዷል በተወሰነ መንገድ አይደለም። ሮቦቶች ደግሞ የፋብሪካው ስራ ላይ በጣም ተሳትፈው ብዙ ስራ ይሰራሉ ያሉት። እንግዲህ አሁን ደግሞ የአማዞን ይሄ አሰራር ከነዚህ ሁሉ በባሰ ብዙ የከተሜዎቹን ኑሮ የሚጠቅምም የሚያቃውስም ይመስላል። ለምሳሌ ሰራተኛ አልባ ግሮሰሪ እኩል ይሆናል ስራ አጥነት፣ እኩል ይሆናል ግሮሰሪ ማድረጊያ ወይም መግዣ ገንዘብ ማጣት። እንግዲህ ይሄ ደግሞ ከማስደነቁም አልፎ ጥፋትም ያመጣል የሚለውን ጥያቄ በእያንዳንዳችን ውስጥ የሚያጭር ነገር ነው። በጣም በሚገርም ሁኔታ ስቲቨን ሃውኪንግ የተባለው የእንግሊዝ የታወቀ ሳይንቲስት አማዞን ይሄን ሊያሳውቅ አካባቢ የነገሩ መገጣጠም በጋርዲያን በተባለ የታወቀ ጋዜጣ ላይ article ጽፎ ነበረ። የሰው ልጆች ስልጣኔ መቋጫ ካልተበጀለት፣ ቁጥጥር ወይ ደግሞ የተወሰነ መስመር ካልተሰመረለት ለዚች ምድር ለዚች ፕላኔት ችግር ያመጣል የሚል ነገርን እንደ essay አድርጎ ጽፎ ነበር። እና ለምሳሌ በኮሪያ ውስጥ ከእያንዳንዱ 100 ሰራተኛ ውስጥ የፋብሪካ በሉት የሌላም አራቱ ወይም አምስቱ ያህል ሮቦት ነው። ጃፓን ውስጥ እንደ 3 ነጥብ ያህል በስታቲስቲክስ ደረጃ ሮቦት ነው። እና ይሄ ነገር በጣም እያደገ መጥቶ ከፍተኛ የሆነ ችግር ውስጥ የሚሄድ ይመስላል። እና ሮቦቶች በአሁኑ ሰዓት ታክሲዎቻችን እየነዱ ነው፣ እየነዱ ሊጀምሩ በጣም እየታሰበ ነው። ስለ ኡበር ነግሬያችኋለሁ። ድሮኖች በራሳቸው ያበራሉ። እንግዲህ አሁን ደግሞ ግሮሰሪ በራሱ ራሱን automated የሆነ ግሮሰሪ ሮቦት ሼፎች እየመጡ ነው፣ ነግሬያችኋለሁ። እና ይሄ ሁሉ ሆኖ አሁን ደግሞ የ cashierless አሰራሩ ደግሞ ሲመጣ እንዲህ ወዴት እየሄድን ነው የሚል ነገር ያመጣል። እና በእርግጥም ቴክኖሎጂ ነጭና ጥቁር የምትሉት ወይ ክፉና በጎ የምትሉት አይደለም፣ እንደተጠቀማችሁበት የሚወሰን ነገር ነውና ያንን ደግሞ መወሰን የምንችለው የፈጠርነው እኛ የሰው ልጆች ነን። እና ይሄ ነገር ብዙ ክርክርና ውይይት እያመጣ ነው። አፍሪካና ኢትዮጵያም ከዚህ የነጹ ሊሆኑ አይችሉም። በተዘዋዋሪ እንኳን መንገድ አሁን cashier የሌለበት ግሮሰሪ አማዞን ኢትዮጵያ ውስጥ ወይ አፍሪካ ውስጥ ለመክፈት ባይፈልግም ባያስብም በተዘዋዋሪ መንገድ ለምሳሌ ሮቦቲክስ የፋብሪካ አሰራር በበዛ ቁጥር ኢንቨስተሮች ወይም ደግሞ የፋብሪካ አሰሪዎች በ cheap labor ወደ ታዳጊ ሀገር ላይ ሊከፍቱ ያሰቧቸው ፋብሪካዎች ላይከፈቱ ይችላሉ። ምክንያቱም በራሳቸው ሀገር ላይ በርካሽ በ robotic በሆነ መንገድ manufacturing ስለሚሰራ ማለት ነው። ይሄ ሁሉ የተያያዥነት ያለው ጥቅምም መዘዝም ይዞ ይመጣል ማለት ነው። የገዛችሁት እቃ ቤታችሁ ድረስ በሮ ቢመጣስ ምን ትላላችሁ? ይሄ አሁንም ደግሞ አማዞን ያሳወቀው አይነት ቴክኖሎጂ ነው። ስለዚህ ቴክኖሎጂ ከአመት በፊት ገና ገና ሀሳቡ ሲመጣ አጫውቻችሁ ነበረ። አሁን ግን የሙከራ ስራው ተካሂዷል እና አማዞን Prime Air ይሰኛል። ይሄ ማለት ምንድነው? በድሮን ቴክኖሎጂ አማካኝነት አንድ ሰው በአማዞን ኦንላይን ላይ e-commerce ላይ የተገዛውን እቃ ቤቱ ድረስ በድሮን መጥቶ ቁጭ አድርጎ መሄድ ማለት ነው። ይሄ ነገር የሆነው በእንግሊዝ ውስጥ ነው። እንግዲህ science fiction የምነግራችሁ ይመስላችሁ፣ ግን በእርግጥ የተፈጠረ ነገር ነው። እንግሊዝ ውስጥ ሁለት ሙከራ የሚደረግባቸው customer ኦች ደንበኞች ላይ የተካሄደ ነገር ነው። በተሳካ ሁኔታ ተፈጽሟል። በ November 7 ባሳለፍነው ወር፣ ከአንድ ወር በፊት ማለት ነው። እና ሙከራው በተሳካ ሁኔታ ተፈጽሟል። ደንበኞቹ ሄደው ልክ ሁላችንም እንደምናደርገው አማዞን website ውስጥ ገብተው እቃቸውን ገዝተው ከጨረሱ በኋላ በፖስታ ሳይሆን እቃው የመጣው በድሮን ነው ቤታቸው ድረስ የመጣው ማለት ነው። እንግዲህ fully autonomous፣ ምንም የሰው involvement የሌለበት፣ መነሻና መድረሻውን የሚያውቅ ድሮን የተካተተበት ነው። ከ warehouse ኡ ወይ ከግምጃ ቤቱ፣ ከአማዞን ግምጃ ቤት ተነስቶ ቀጥታ የደንበኛው ቤት ድረስ ሄዶ በሮ እቃውን አስቀምጦ በራፋቸው ላይ የተመለሰበት ሁኔታ ነው የተከናወነው በተሳካ ሁኔታ ማለት ነው። እንግዲህ እንዳልኳችሁ ሙሉ በሙሉ autonomous ነው ወይ ደግሞ አውቶማቲክ፣ የሰው እጅ የሌለበት ነው። እስከ 2.2 ኪሎ ግራም ያህል ክብደት ያለውን ብቻ ነው ለጊዜው መያዝ የሚችለው። እንዲሁም ደግሞ 400 feet ወይ ደግሞ 120 ሜትር ከፍታ ላይ መብረር የሚችልበት ሁኔታ ነው ያለው ከተለያዩ የአየር ሕግ አንጻር ማለት ነው፣ ስላልቻለ አይደለም። ሌላው ደግሞ እስከ 24 ኪሎ ሜትር range ነው መብረር የሚችለው አሁን ያለው የባትሪ አቅም ማለት ነው። ያ ማለት 12 ኪሎ ሜትር አንድ መልስ ደርሶ መልሶ 24 ኪሎ ሜትር ድረስ ይሄን ስራ መስራት ይችላል ማለት ነው። ሌላው ነገር ግን ምንድነው፣ የሙከራ በትክክል በደንበኛ ላይ ተሞከረ እንጂ ይሄን ለሁሉም ሰው ጥቅም የምናይበት ጊዜ ምናልባት ቅርብ ላይሆን ይችላል። ቴክኖሎጂ ስለሌለ ሳይሆን ይልቅ አሁን ህጉና አስተዳደሩ ነው ቴክኖሎጂውን መያዝ ያቃተው። ምክንያቱም ድሮኖች በብዛት በሚርመሰመሱ ጊዜ ልክ እንደ አውሮፕላን በረራው የአየር traffic control ያስፈልገዋል። Safety ም አለ፣ ብዙ ነገር ስላለ ነው ማለት ነው። ይሄ እንግዲህ ወደፊት ገና ገና የ futuristic የሆነ ቴክኖሎጂ ይቻላል። ተግባራዊ ለመሆን ግን ጊዜዎች ይወስድበታል። የሚገርማችሁ ይሄ ድሮን ራሱ motion detector ም አለው፣ sensor ም አለው። ስለዚህ በእርግቦች እንኳን መጥተው እንዳይገጩትና እንዳይወድቅ ያን ሁሉ መከላከል ይችላል እና ከበራሪ object ኦችም ራሱን መከላከል የሚችልበት ብቃት ተካቶለት የመጣ ቴክኖሎጂ ነው ማለት ነው። ስለ ድሮን ካወራሁ አይቀር ሁለት ነገሮች ልንገራችሁ። የመጀመሪያው ጥይት አልባው የድሮን ሚሳይል ብየዋለሁ። በቅርቡ ደግሞ ይሄ የተነገረ አይነት መሳሪያ ነው። ድሮኖች በአሁን ሰዓት አሁን ትልቁ ችግር ምንድን ነው? ድሮኖች ላይ የሚገርም ካሜራ ተገጥሞ የማይፈቀዱ ቦታዎች ላይ ድሮኖች በአየር ላይ እየበረሩ የመንግስት ተቋማት መቀረጽ የሌለባቸውን ቦታዎች ሁሉ ሄደው ሊቀርጹ ይችላሉ። ትልቁ ነገር teenager ኦች አሁን በ remote control እያደረጉ ድሮን በየሰፈሩ የሚያበሩበት ሁኔታ ላይ ደርሰናል እና ያ ነገር የራሱም የ safety ችግር ሊያመጣ ይችላል እና ይህንን በማገናዘብ ይመስላል አንድ ኩባንያ የድሮን shooter ሰርቷል። ምንድን ነው የሚያደርገው ይሄ? አንድ ድሮን ያልተፈቀደለት ቦታ ሲገባ ይሄ እንደ ጠመንጃ የሚመስል ነገር ድሮን መምጣቱን message ይነግረዋል ለዛ ያን መሳሪያ ለያዘው ግለሰብ። ከዛ በኋላ ያ ግለሰብ ያንን ድሮን engage ማድረግ ይችላል። በአየር ላይ ያለ ሄዶ ቀጥታ I think signal ነው የሚልክበት። ያ ነገር ምንድን የሚያደርገው የድሮኑን GPS system jam ያደርገዋል። Jam አደረገው ማለት ሰውየው ያን ድሮን የሚቆጣጠረው ሰውየው remote control ኡና የድሮኑ መካከል ያለ communication ይቋረጣል። በዛ ሰዓት ላይ ሙሉ በሙሉ ይሄ shooter ኡ የድሮኑን control ይወስዳል ማለት ነው እና ድሮኑን ፈጥፍጦ አይደለም የሚጥለው ወይ አያበላሸውም። ቀጥታ jammer ኡ ይሄን አውርዶ ተኩሶ ሊያወርዶ የሚያስበው ግለሰብ ድረስ ድሮኑን አውርዶ እዛው ጋር አጠገቡ አምጥቶ ቁጭ ያደርግለታል ማለት ነው። ይሄ እንግዲህ ብዙ security ን ensure ያደርጋል። Illegal የሆኑ surveillance ኦችን እና የተለያዩ no fly zone ይባላሉ። ያን ሁሉ ነገር በድሮኖች ለመቆጣጠር፣ ድሮኖች የሚያደርጉትን ነገር ለመቆጣጠር ያግዛል ማለት ነው። ሁለተኛው የሩዋንዳ ጉዳይ ነው። ስለ ሩዋንዳ የድሮን ቴክኖሎጂ ነግሬያችኋለሁ ገና እንደጀመሩ። አሁን ግን more official ሆነዋል። እንዲሁም በዓለም አቀፍ ትልልቅ የዜና ጣቢያዎችም ዘግበውታል። በቢቢሲ ላይ የተባለው እንዲሁም የመጀመሪያው የ commercial የድሮን airport በሩዋንዳ ውስጥ ተሰራ ብለው ነው የዘገቡት። ይሄ ምንድን ነው? ሩዋንዳ በጣም የማይመች ሁኔታ አላት የመንገድና የ infrastructure ኡ አንጻር እና በገጠር ውስጥ ያሉ ብዙ አቅርቦቶች በሚኖሩ ጊዜ ይሄ idea ነው የመጣው። ለምን በድሮን አናስተላልፍም እቃ መላኩን? የቅድሙ የአማዞን ሌላ አይነት ነው። ይሄኛው ደግሞ በ mass scale ነው እና already officially ይሄንን በክፍያ ጀምሯል። Zipline የተባለ የ commercial ድሮን ኩባንያ ይህን ስራ ጀምሯል። የተጀመረው ስራ አሁን ለገጠራማ ቦታ ላይ ለሆስፒታል የእቃ አቅርቦት ማቅረብ ነው። ደም ቢሆን መድኃኒቶች ቢሆኑ የሚያስፈልጉ ነገሮችን አድርሶ ተመልሶ ይመጣል ያለምንም ሰው ጣልቃ ገብነት ማለት ነው። እንዴት ነው እቃውን የሚያወርደው ብላችሁ ብትጠይቁ በፓራሹት ነው። እቃው box ኡ ላይ ትንሽ የፓራሹት አለች። ስለዚህ ድሮኑ ራሱ ቦታው ጋር ሲደርስ ያውቃል።
ከኋላ የሚከፈት ነገር አለው። ይከፍትና ያን box ይወረውረዋል። ልክ እቃው ተወርውሮ ሲወርድ ትንሽ የፓራሹት ትከፈታለች። ተሰባብሮ እንዳይጎዳ እቃው በትክክለኛ መንገድ ያርፋል። እታች ተቀባዩ ሰው ያን ተቀብሎ ይሄዳል ማለት ነው። እስከ 100 ኪሎ ሜትር per hour መብረር የሚችሉ ድሮኖች ናቸው። ረዥም range መሄድ የሚችሉ ድሮኖች ናቸው። እንግዲህ ይሄ በጣም አስገራሚ የሆነ በአፍሪካ ውስጥ የምናየው አይነት የቴክኖሎጂ አጠቃቀም ስርዓት ነው ማለት ነው። በጣም ደስ ያለ፣ ሌሎችም ሀገራት ቴክኖሎጂን እንዴት አድርገው ላለባቸው ችግር መፍቻነት መጠቀም እንደሚችሉ በጣም በጣም ፈርቀዳጅ ነው ብዬ አስባለሁ። ፌስቡክ መስራች የሆነው የማርክ ዛከርበርግ አሁንም ድረስ ኮድ መጻፍ ይወዳል። በእርግጥ ዛከርበርግ እንግዲህ የመስሪያ ቤቱ ዋና ስራ አስፈጻሚ ወይም CEO ነው። በጣም busy ሰው ነው። ሌላ ስራ ነው የሚሰራው፣ ስትራቴጂ ላይ ማስተዳደር ላይ ነው የሚሰራው። ነገር ግን አሁንም በትርፍ ጊዜ ይሄን ማድረግ ይፈልጋል እና አንድ ኮድ ጽፏል ሰሞኑን። ያ ኮድ ምንድን ነው? ጃርቪስ የሚባል የ artificial intelligence system ለራሱ ጥቅም፣ ለቤተሰቦቹ፣ ለሚስቱና ለልጆቹና ለራሱ ጥቅም የሚሆን አጋዥ system artificial intelligence ነው የፈጠረው ማለት ነው። Basically ማርክ ዛከርበርግ የፈጠረው ይህ ጃርቪስ የተባለው artificial intelligence የቤት ውስጥ እገዛ ስራ ነው የሚያደርገው። Basically ምን ማለት ነው? ቤት ውስጥ የተለያዩ ነገሮችን ማገዝ ነው። ለምሳሌ መብራት ማጥፋት፣ ማብራት ሊሆን ይችላል። Sound system መክፈት ሊሆን ይችላል፣ ወይም መዝጋት ሊሆን ይችላል። ለሰዎች በር መክፈት ሊሆን ይችላል። እነሱ እንኳን ቤት በማይኖሩ ጊዜ በዚሁ ቴክኖሎጂ አማካኝነት ማለት ነው። እንግዲህ ከብዙ ነገሮች ጋር ተያይዞ ነው የሚሰራው። Smart appliance የምንላቸው ማብሪያ ማጥፊያዎች፣ ፍሪጆች፣ ስቶቮች፣ የ sound system ኦች፣ የበር ቁልፎች፣ የልጅ መቆጣጠሪያ ካሜራዎች ወይ ደግሞ የውጭ security ካሜራዎችን በሙሉ ከዚህ ጋር ተባብሮ ነው የሚሰራው። ከዚህም በተጨማሪ ይሄ የፈጠረው ኮድ ምን አለው? Facial recognition ወይ ሰውን ፊት መለየት የሚችልበት ብቃት፣ speech recognition የሰውን ድምፅ መለየት የሚችልበትና language processing skill ልክ እንደ ሰው የምታወሩት system ነው ማለት ነው። ይሄንን ሁሉ አቀናብሮ ነው እንግዲህ ይሄንን ሙከራ አድርጎ በቤቱ ላይ አሁን እየተጠቀመበት ነው የሚገኘው። ቪዲዮ ላይ እንደምታዩት በጣም በርካታ ነገሮችን ያደርጋል። እንዳልኳችሁ AC ውን ይቆጣጠራል፣ ለመብራት፣ ልጁን ለመጠበቅ፣ ስትነሳ ሄዶ check ለማድረግ ይህን ሁሉ ነገር ማድረግ ይችላል። ጃርቪስ የሚለው ስም አመጣጡ በጣም የምታውቁት ብዙዎቻችሁ የ Star movie የምትወዱ ከሆነ የስታር ትሬክ movie ላይ የቶኒ ስታርክን AI እዛ movie ላይ የተላበሰ ገጸ ባህሪ ነው፣ artificial intelligence ነው እና ያንን ስም ነው የሰጠው እንግዲህ ዛከርበርግ ማለት ነው። ድምፁ ደግሞ የዚህ የ artificial intelligence ድምፅ ደግሞ በጣም ታዋቂ የሆነውና ብዙዎቻችን የምንወደው ጥቁር actor የሞርጋን ፍሪመን ድምፅ ነው በዚህ ቴክኖሎጂ ላይ የተካተተው።
Jarvis here. I'm a brilliant artificial mind stuck in this phone. I spend my days pondering the mysteries of the universe.
All right, Jarvis, I'm taking off. Can you start the dishwasher, turn off the house, and let Priscilla know I'm on my way?
You got it, Mark.
ራሱን ስለሚነዳው ከባድ የጭነት መኪና ሰምታችኋል። ብዙ ጊዜ ስለዚህ ቴክኖሎጂ ተናግሬያለሁ። Driverless car፣ ስለ ጉግል ተናግሬያለሁ፣ ስለ ቴስላ ወደፊት ይሄ በጣም በብዙ ሰዎች ጥቅም የሚውል ቴክኖሎጂ እንደሆነ ተናግሬያለሁ። ነገር ግን በከባድ ጭነት አንጻር ብዙም ያልታየ ነገር ነው የነበረው። በአሁኑ ሰዓት ይሄ ሆነዋል። ስለ ኡበርም ብዙ ጊዜ ተናግሬያለሁ። ኡበር የታክሲ ሰራተኞችን ስራ ወስዷል። አሁን ደግሞ የጭነት ሾፌሮችን ስራ ሊወስድ የተነሳ ይመስላል። ኦቶ የሚባል ኩባንያ ነው። አሁን ኡበር ይህንን ኩባንያ ገዝቶታል። ዋና ዓላማው የዚህ ኦቶ የተሰኘው ኩባንያ ምንድን ነው? ጭነት መኪናዎችን driverless ማድረግ ነው እና የጭነት ማመላለስ ስነ ስርዓቱን በጣም የተቀላጠፈ ማድረግ ነው እና ይህንን የሙከራ ፕሮግራም ደግሞ በተሳካ ሁኔታ ከአንድ ከ2 ወር በፊት አከናውነዋል ማለት ነው። ከአንድ ከ3 ወር በፊት በ October 20 18 ጎማ ያለው ይሄ ከፍተኛ ሙሉ በሙሉ ከባድ ጭነት መኪና የሚባል ነው truck 50 ሺህ ቢራዎችን ጭኖ በኮሎራዶ ግዛት ውስጥ ከስንት ወደ 193 ኪሎ ሜትር ጉዞ የሸፈነን የጭነት ማመላለስ ስራ በተሳካ ሁኔታ አከናውነዋል፣ ያለ ሾፌር አጋዥነት ማለት ነው። ሾፌር ውስጡ ተቀምጧል፣ just in case መኪናውን በሆነ ምክንያት መቆጣጠር ካስፈለገ በሚል። ነገር ግን ይሄ የሙከራ ሽፋን 193 ረዥም ኪሎ ሜትር ነው የተከናወነው። ሙሉ በሙሉ በ driverless ቴክኖሎጂ አማካኝነት ነው። መኪናው ራሱን እየመራ፣ lane እየቀየረ፣ እየታጠፈ፣ መብራት ላይ መቆም ካለበት እየቆመ፣ ከፊቱ መኪና ከገጠመውም speed ኡን እየቀነሰ ይህን ሁሉ እያደረገ 50 ሺህ ቢራ የሚያክል ከፍተኛ ጭነት ጭኖ እንግዲህ እንዳልኳችሁ በተከናወነ በተሳካ ሁኔታ አከናውነዋል። መኪናው የቮልቮ brand ሲሆን በተለያዩ ካሜራዎችና sensor ኦችና የራዳር ቴክኖሎጂዎች የታጀበ የ driverless ቴክኖሎጂ ብቃት ተገጥሞለታል ማለት ነው።
ስለ አረንጓዴው ኃይል green energy ወይም ደግሞ renewable energy ደግሞ ትንሽ ላጫውታችሁ። ይሄ በአሁኑ ሰዓት በጣም ከፍተኛ ትኩረት በመላው ዓለም በመላው በብዛት በብዙ ሀገራት ትኩረት ሰጥቶት የሚገኝ ሴክተር ነው። ምክንያቱም global warming ጋር እንዲሁም ደግሞ efficient የሆነ የኃይል አቅርቦትን ጋር በተያያዘ በጣም በርካታ አገልግሎት ስለሚሰጥ ነው። እንግዲህ ከዚህ ጋር በተያያዘ በዓለማችን ላይ ግዙፍ ከሚባሉ ኩባንያዎች አንዱና ሁላችንም የምናውቀው ጉግል ኩባንያም ባሳለፍነው ወር የኃይል አቅርቦቱን ሙሉ በሙሉ ከ renewable energy ከንፋስና ከፀሐይ ኃይል በሚገኝ ኃይል ብቻ ኩባንያውን ስራ ለማንቀሳቀስ እንደወሰነ አሳውቋል ማለት ነው። የጉግል ኩባንያ በአሁኑ ሰዓት በዓለም ላይ ከሚገኙ ኩባንያዎቹ በሙሉ ማለት ቅርንጫፎቹ፣ data center ኦቹ፣ server ኦቹን በሙሉ ጨምሮ consume የሚያደርጉት ኃይል 2600 ሜጋዋት ነው። ይህ 2.6 ጊጋዋት ማለት ነው። ይሄ እጅግ የአንድ ሀገር ኃይል ነው። እንዲሁም interesting fact ሳነብ ይሄ አቅርቦት ኢትዮጵያን ጨምሮ ብዙ ብዙ አፍሪካ ሀገሮችና ሌሎችም ሀገሮች በሀገር ደረጃ የሚጠቀሙበትን consume የሚያደርጉትን ኤሌክትሪክ ኃይል ፍጆታ ይበልጣል ማለት ነው። እና ይህንን በሙሉ ነው እንግዲህ ወደ ሶላርና ወደ wind energy ለመቀየር አቅዶ የተነሳው ማለት ነው። ከዚህም አልፎ ለሚያከናውናቸው ስራዎች በሙሉ እንዳልኳችሁ 100% ነው፣ እንዳልኳችሁ በከፊል ሳይሆን 100% ይህንኑ አደርጋለሁ ብሎ ወስኗል። ይሄ ሌሎችም ኩባንያዎች ተከትለው እንዲያደርጉ የሚሆን በጣም ተስፋ ሰጪና አመላካች የሆነ እንቅስቃሴ እንደሆነ ተነግሮለታል። ከዚሁ ጋር በተያያዘ ኢትዮጵያ ደግሞ ሰሞኑን የዓለም አቀፍ ሚዲያዎችን የሳበችበት ደግሞ ሁለት ርዕሶችም ደግሞ አሉ። ከዚሁ ቴክኖሎጂ ጋር በተያያዘ ላጫውታችሁ። ሲኤንኤን ኢትዮጵያ ከነፋስ በሚመነጭ ኃይል ከአፍሪካ ቁንጮ ለመሆን እየተንደረደረች ትገኛለች ብሎ ሰሞኑን ዘግቧል። ይሄ ማለት ምንድን ነው? ስለ wind energy በኢትዮጵያ እየተከናወነ ስላለው አጫውቻችኋለሁ ከዚህ በፊት። ነገር ግን አሁን ይሄ ኃይሉን በማጠናከር ላይም ይገኛል በበለጠ ማለት ነው። በ2013 በ290 ሚሊዮን ዶላር 120 ሜጋዋት ማመንጨት የሚችል በአሸጎዳ የሚባል ቦታ ላይ plant ተፈጥሯል። ያ በጥሩ ሁኔታ እየተንቀሳቀሰ ነው። ከዛ ደግሞ እንደገና ሌላ ኃይል አቅርቦት 153 ሜጋዋት በአዳማ ይሄው ተቋም ደግሞ ተከናውኗል 2015 ዓ.ም. ላይ። ነገር ግን ይሄ እንቅስቃሴ እንደሚቀጥል ስለተነገረ ነው ሲኤንኤንም attention ስቦት የአፍሪካ አንደኛ የንፋስ ኃይል አቅራቢ ብሎ የዘገበው ማለት ነው ከጥቂት ቀናት በፊት። እንግዲህ ከዚህ ከሁለቱ plant ኦች የሚመነጨው 324 ያህል ሜጋዋት በሀገሪቱ ላይ እየመነጨ ካለው 4180 ያህል ሜጋዋት ላይ እንግዲህ ትልቅ የሆነ አስተዋጽኦ ጥሩ percentage እንዳለው ታያላችሁ እስከ 2015 ባለው መረጃ መሰረት ማለት ነው። ነገር ግን የሲኤንኤንን ትኩረት የሳበው ደግሞ የበለጠ የኢትዮጵያ በ2020 ዓመተ ምህረት እስከ 17,000 ሜጋዋት ድረስ ኃይል ማመንጨት የምትችልበትን ብቃት ይዛ እየተንቀሳቀሰች እንደሆነ የዘገበው ሁኔታ ነው። ከዚህ ውስጥ ደግሞ የንፋስ ኃይሉ በጣም ብዙውን ቦታ እንደሚወስድ ነው። 5200 ሜጋዋት ከንፋስ የሚገኝ ኃይልን ለማመንጨት እንግዲህ እቅዱ ተይዟል። ይሄ ተግባራዊ በሚሆንበት ጊዜ I think ከአፍሪካ አንደኛ የሆነ የኃይል ማመንጨት ነው የሚሆነው ከነፋስ አንጻር ማለት ነው። ሌሎች ሀገሮች እንግዲህ catch up ካላደረጉ ማለት ነው። ይሄ እንግዲህ ወደ 3.1 ቢሊዮን የአሜሪካን ዶላር የሚወስድ ተብሎ ቢገመትለትም እስከ 6 ቢሊዮን ድረስ ወጪ እንደሚያስወጣ በዚሁ article ላይም ለመገንዘብ ችያለሁ። ሁለተኛው ደግሞ ዓለም አቀፍ ሚዲያ ትኩረት ስቦት ያየሁት ደግሞ ብዙዎች ናቸው የጻፉት። ስለዚህ ግን ኢኮኖሚስት ኦንላይን ኢኮኖሚስት እንትን ላይ article ላይ ያየሁት ደግሞ ይኸው ከዚህ ሰሞኑን ከተከፈተው የግልገል ጊቤ 3 የግድብ አንጻር የጻፈው ነው። እና ምን ብሎ ነው በ title ኡ ላይ የዘገበው? "Ethiopia opens Africa's tallest dam" ብሎ ነው። በርዝመቱ እንግዲህ ከአፍሪካ አንደኛ መሆኑ ነው። እኔም በዚሁ article ላይ ሳነብ ነው የተገነዘብኩት። 243 ሜትር ወይ ደግሞ 800 ጫማ ያህል ከፍታ ያለው ይኸው ግድብ በ December 17 እንግዲህ ከአንድ ከወር ባነሰ ጊዜ በፊት ውስጥ ነው ይሄ ነገር ተመርቆ ተከፍቷል ማለት ነው። ይሄው እንግዲህ የግልገል ጊቤ ኃይል ማመንጨት ውሃ ውስጡ ሞልቶለት ኃይል ማመንጨት ሲጀምር ከኬንያ በአጠቃላይ ኬንያ በሀገር ደረጃ ከምታመነጨው የኃይል ምንጭ በላይ ይሄ አንድ ግድብ ማመንጨት እንደሚችል ይሄው የኢኮኖሚስት article ላይ እንግዲህ አያይዞ ዘግቧል ማለት ነው። 1870 ሜጋዋት ማመንጨት ይችላል ይሄው ግድብ። እንግዲህ ይሄ በአመት ውስጥ ሲሰላ 6500 gigawatt hour እንግዲህ ይሆናል ማለት ነው በአመት ውስጥ ባለው calculation። እና ኢትዮጵያ ይሄ renewable energy ላይ በጣም ለመሳተፍ ፈቃደኛ ከሆኑ ጥቂት ሀገሮች ውስጥ የመጀመሪያዋ ነች። የፓሪሱ ስምምነት በሚባለው በመባል Paris Agreement በሚባለው የ climate agreement ላይ ከፈራሚዎቹ አንዷ ኢትዮጵያ ነች። እና በ2030 64% የኃይል አቅርቦቷ renewable energy ላይ እንዲሆን እንግዲህ ተስማምታለች ማለት ነው። ስለ renewable energy፣ ስለ አረንጓዴው ኃይል አንድ ነገር ልጨምርላችሁ ወደሚቀጥለው ከመሄዴ በፊት ስለ ቴስላ ነው። ቴስላን ብዙዎቻችን የምናውቀው የኤሌክትሪክ መኪና አምራችነቱን ነው። ነገር ከ2 ወር በፊት የዚሁ ኩባንያ ኃላፊ ጸሐፊ የሆነው ኤለን መስክ announce አድርጓል። ከተማን ሶላር በሆነ ብቻ ፏ ማድረግ ብዬ ልውሰደው። ምክንያቱም ምንድን ነው ያስበው እሱ solar panel ን እንደ ጣሪያ ማድረግ ነው። በአሁኑ ሰዓት ላይ even አዲስ አበባ የምታዩት ነገር ይሆናል። Solar panel ኦች ጣሪያ ላይ ተደርገው ውሃ እንዲያሞቁልን፣ የተለያዩ ነገር ኃይል እንዲሰጡን እየተጠቀምንባቸው እንገኛለን። የኢላን መስክ ግን ዓላማ በጣም ambitious ነው። ጣሪያውን ራሱ ሶላር ማድረግ ነው። ብዙ ጊዜ የዚህ ሀገር ጣሪያ ልክ ከኢትዮጵያ አይነት ጣሪያ አሰራር ይለያያል። ትንንሽ የጡብ ጡብ የሚመስሉ ነገሮች ናቸው። Square square ነገሮች ተደራርበው ጣሪያ የሚፈጥሩት፣ ያው ለሙቀትም ለቅዝቃዜም እንዲሆን ተብሎ ቆርቆሮ በብዛት አይሰራም እዚህ ሀገርና እነዛን ጡቦች ለምን እንደዛ አይነት ሴራሚክ ነገር ከምናደርጋቸው ለምንድን ነው ራሱ solar panel ማናረጋቸው ብሎ ነው ያሰበው። በጣም በጣም amazing አላማ ይመስላል። ከዚህ ጋር በተጨማሪ አብሮ innovate ያደረገው ደግሞ ምንድነው? ያንን ኃይል ወስዶ consume reserve የሚያደርግ፣ የሚያጠራቅም ደግሞ ባትሪ power wall ብሎታል። ግድግዳ የሚመስለው ግድግዳ ላይ የሚለጠፍ ነው። ኃይሉ ከዛ ውስጥ ይመጣል፣ ግድግዳ ውስጥ ይጠራቀማል፣ ቤታችንን ያበራልናል። ሶስተኛው ደግሞ ecosystem፣ whole ecosystem ነው መፍጠር የፈለገው። ያ ደግሞ ያው እንደምታውቁት ቴስላ በመኪና አምራችነት ይታወቃል፣ የኤሌክትሪክ መኪና። ስለዚህ መኪናችን ራሱ ቻርጅ የምናደርገው ገራዥ ውስጥ ሲሆን መኪናችን ከኤሌክትሪክ ሳይሆን ከዚህ ከሶላሩ የመጣው። ስለዚህ ቤታችን ያበራልናል፣ መኪናችንን ኃይል ይሰጠዋል። ስለዚህ whole solar city concept እንግዲህ መፍጠር መቻል አለብን ብሎ ነው የሚያስበው ማለት ነው። እንግዲህ በዚሁ ገለጻ ላይ እንደተነገረው ከሆነ ፀሐያችን በአንድ ሰዓት ውስጥ የምትሰጠው ኃይል እንግዲህ የዓለምን ኃይል በሙሉ ለአመት የሚሆን የዓለምን የኤሌክትሪክ አቅርቦት ማቅረብ ትችላለች። እጅግ በጣም ነፃ የሆነ የተፈጥሮ ግብአት ነው እንግዲህ ዋናው ዓላማ። የሶላር ነገር ነፃ ነው፣ ተፈጥሮ ነው የሚሰጠን። ያንን መጠቀም በቴክኖሎጂ አማካኝነት ያን ቀይሮ ኤሌክትሪክ ማድረግ ነው በቃ ቁም ነገሩ። ስለዚህ ይሄ ነገር የእሱም argument የኢላን መስክም ራዕይ ይህንን ነገር መጠቀም አለብን፣ ይህን ተፈጥሮ የሚሰጠንን ነፃ ነገር መጠቀም አለብን እና ለጥቅም ማዋል አለብን፣ ለምድራችንም ጤንነት ይሄ ነገር ትልቅ ሚና ይጫወታል ነው። እንዲያውም የዚህ የእሱ ኩባንያ በአንድ island ውስጥ ትልቅ ትልቅ የሆነ revolution አስነስቷል። የአሜሪካን ሳሞዋ የሚባሉ ትንንሽ island ኦች አሉ እና ከዛ ውስጥ አንድ ትንሿን island ላይ በፊት የኃይል አቅርቦት የሚመጣላቸው የነበሩት ከነዳጅ በሚመነጭ የጄኔሬተር ኃይል ነበር። ምክንያቱም በጣም deep የሆነ ውቅያኖስ ውስጥ ነው ያለችው። ስለዚህ ኤሌክትሪክ ከ power plant ከምናምን አይመጣም። በቃ ጄኔሬተሮች አሉ። ከዛ ላይ ለየቤቱ መብራት ይበራል ለሚጠቀሙበት ነገር። ሄዶ ያን ከተማ ያችን island ምንድን ያደረገው የዚህ የቴስላ ኩባንያ? ሶላር በብዛት ተገጠመ። ከዛ ከሶላር ላይ ያን ደግሞ የሚያጠራቅም ትልልቅ የባትሪ ማጠራቀሚያዎች ተሰሩ። ስለዚህ የ island ዷ በሙሉ ሙሉ በሙሉ 100% በሶላር የምትንቀሳቀስና የምትጠቀም ሆናለች ማለት ነው። ይሄ በጣም ደስ የሚል አይነት እንቅስቃሴ የቴክኖሎጂ ውጤት ነው ማለት ነው። ትንሽ ስታቲስቲክስ ልንገራችሁ ወደሚቀጥለው topic ከመሄዴ በፊት። በ2001 ዓመተ ምህረት ከፀሐይ የሚገኘው የኃይል ምንጭ በዓለም በመላው ዓለም ዙሪያ 1.5 ጊጋዋት ወይም ደግሞ 1500 ሜጋዋት ነበር። ከ15 ዓመት በፊት ነው የምነግራችሁ። ይሄ ነገር በ15 ዓመት ውስጥ በጣም በጣም አድጎ ቴክኖሎጂ ተሻሽሎ በ2015 ዓ.ም. 178 ጊጋዋት ወይ ደግሞ 178 ሺህ ሜጋዋት፣ ምን ያህል እድገቱን አስቡት፣ በስንት እጥፍ እንዳደገ ሆኗል። ይህ እንግዲህ ከፍተኛ የሆነ የኃይል እድገት ነው በሶላሩ አንጻር ማለት ነው። አንድ ጊጋዋት በአማካይ ለ700 ሺህ ቤቶች የኃይል አቅርቦት ይሰጣል አንዷ ጊጋዋት። ይህ ማለት በአሁን ሰዓት የሚገኘው ኃይል 178 ጊጋዋቱ ማለት ነው፣ ብታባዙት ሂሳቡን ብትሰሩት ከ130 ሚሊዮን በላይ ቤቶችን የኃይል አቅርቦት ሊሰጣቸው ይችላል ማለት ነው። ይሄ ከፍተኛ የሆነ አገልግሎት ነው። ዛሬ ከዓለማችን አጠቃላይ የኃይል አቅርቦት 1%ኡ፣ እንግዲህ ይሄ ሁሉ ያልኳችሁ እንግዲህ 130 ሚሊዮን ቤቶች ያልኳችሁ still በዓለማችን ላይ ካለው የኃይል አቅርቦት 1%ኡ ብቻ ነው ከፀሐይ እየሆነ ያለው። እንግዲህ ይሄ percent ቢያድግ ምን ያህል ነገሮች እንደሚቀየሩ ማሰብ ትችላላችሁ። ይኸው የአረንጓዴው ኃይል የምንለው እንግዲህ የሚታወቀው ከተፈጥሮ ነዳጅ በሚገኝ ኃይል fuel ምንድን ነው fossil fuel ከሚባለው ውጪ በሌላ means በፀሐይ፣ በሙቀት፣ ከውቅያኖስ ላይ በሚገኝ ከ wave ከሚነሳ ኃይል በሚመነጭ የሚመጣ energy ነው። ይሄ የ global warming ን ይቀንሳል፣ እንደገና effective የሆነ የኃይል ማመንጨት መንስኤ ይሆናል ተብሎ ስለሚታሰብ ነው። ይህንን ፈጠራ ተከትሎ ደግሞ አሁን ጂኦተርማል ከመሬት ውስጥ በሚመጣ እንፋሎት ኃይልን መፍጠር፣ ጀነሬተር እንዲንቀሳቀስ ማድረግ የሚቻልባቸው ነገሮች ሁሉ እየተከናወኑ ነው። የ biofuel ኦች በሙሉ ደግሞ ከሸንኮራ አገዳ ነዳጅ ማምረት ሁሉ እንቅስቃሴ ውስጥ እየተሄደ የሚገኝበት ዘመን ላይ እንገኛለን። ወደ space ልውሰዳችሁ ቶሎ ብዬ። እንግዲህ ከዚህ በፊት ታይቶ የማይታወቅ አዲስ አይነት ሮኬት ሰሞኑን ከጥቂት ቀናት በፊት ናሳ ወደ ጠፈር ልኳል። ይሄንን unique የሚያደርገው ምንድነው? ብዙ ጊዜ ሮኬቶች ወደ space መንኮራኩር ስንልክ ሮኬቱ ያን መንኮራኩር ወደ space የሚያስመነጥቀው ከመሬት ነው የሚወነጨፈው። ከፍተኛ ኃይል ያመነጫል እንደምታውቁት ብዙ ጊዜ ተናግሬያለሁ ስለሱ። አሁን ግን የሆነው ምንድነው? አውሮፕላን አየር ላይ ከ39 ሺህ feet አየር ላይ እንዲበር ከተደረገ በኋላ አውሮፕላኑ ሆድ ስር ሮኬቱ፣ ሳተላይቱን የያዘው ሮኬት ሆዷ ስር ቁጭ ብለዋል። ስለዚህ ከዛ ከሆዷ ስር ነው ተመንትፎ ወጥቶ ወደ space የሚመነጠቀው። ይህ እንግዲህ 39 ሺህ ጫማን ላይ የሚወጣን ኃይል save አድርገናል ማለት ነው። ስለዚህ ከፍተኛ የሆነ የነዳጅ ቁጠባና effective የሆነ የማስመንጠቅ ስራ ነው። ይህንን ናሳ ለመጀመሪያ ጊዜ ይህንን በፈርቀዳጅነት አከናውነዋል። ሳተላይቷ አዲስ አይነት ሳተላይት ነች። ወደ space የተላከችው የአየር ትንበያ ሳተላይት ነች። በተለይ hurricane የሚባል ከፍተኛ የሆነ ሞገድ እና ያለው አውሎ ንፋስና ዝናብ የተቀላቀለበት ታውቃላችሁ፣ አሜሪካን በየዓመቱ የሚያጠቃት ያንን specifically ያንን track የሚያደርግና በተሻለ መጠን forecast የሚተነብይ አይነት ሳተላይት ነው የተመነጠቀው በዚህ መንገድ ማለት ነው። ስለ hacking ልንገራችሁ። Hacking እንግዲህ ብዙ ጊዜ የሸፈንኩት ነው። ነገር ግን ሰሞኑን ከተፈጠረው እኔ ረፍት ላይ ያለው ከተፈጠረው ነገር ውስጥ አሁንም የያሁ ጉዳይ ነው። ያሁና hacking በጣም እንግዲህ በጣም የሚዋደዱ ጓደኛሞች ሆነዋል። ያሁ በ hacker ኦች በጥቃት በጣም ሲሆን ቆይቷል። 500 ሚሊዮን account ኦች በ2013 በ2014 እንደተወሰደ፣ hack እንደተደረገ ተናግሮ ነበር። አሁን ደግሞ ሌላ ጉድ ወጥቷል። 1 ቢሊዮን ያህል የያሁ account ኦች ከ2013 ጀምሮ እንደተዘረፉ፣ እንደተሰበሩና በ hacker ኦች እንደተጠቁ ያሁ ይህንን admit አድርጎ በዜና ይፋ አድርጓል። ይሄ በጣም በጣም የሚያሳዝን ቁጥር ነው ለተጠቃሚዎቹም ለኩባንያውም ማለት ነው። በተለይ ደግሞ ሰሞኑን ቨራይዘን የሚባል ትልቅ የ communication ኩባንያ አለ እዚህ የአሜሪካን ሀገር ውስጥ፣ ያሁን ለመግዛት እየተንደረደረ ያለበት ሁኔታ ነበር እና አሁን ከዚህ ከ hacking የተነሳ ምናልባት ግዢውም ሊበላሽ ይችላል ወይ ደግሞ የያሁ ዋጋ በከፍተኛ ደረጃ ሊቀንስ ይችላል። ተጠቃሚዎቹም የኢሜል ተጠቃሚዎቹም የዚህ ሰለባዎች ናቸው። በእርግጥ ብዙ ሰው በአሁን ሰዓት ያሁን መጠቀም ትቶ ወደ ጂሜል እንደሄደ ይታወቃል ከብዙ ነገር አንጻር። ነገር ግን still የያሁ ተጠቃሚዎች ከዚህ ነገር አንጻር ግንዛቤ እንዲያገኙ እኔም እፈልጋለሁ ማለት ነው። ስለ hacking ካነሳሁ አይቀር ሁለት ነገር ልንገራችሁ። አንድ አሜሪካዊ ተማሪ ነው፣ አትላንታ ውስጥ የሚገኝ ገና ገና ወጣት ነው። ህጋዊ በሆነ መንገድ የአንድ ዩናይትድ ኤርላይን የሚባል ትልቅ ኩባንያ አለ። የእሱን system hack አድርጎ በዛ system ውስጥ ያለ ችግር እንዳለ አግኝቶ 300 ሺህ ዶላር ወጪ ያህል ዋጋ ያለው ነፃ በረራ አገልግሎት ሰጥቶታል። ይህ ማለት እድሜው ሙሉ እንዲበር ማለት ነው። እንግዲህ ይሄ እንግዲህ white hat hacker ይባላል። እንዳልኳችሁ ለበጎ ነገር hack የሚያደርጉ ሰዎች አሉ። ከእንደዛ አይነት ሰዎች አንዱ ነው። ከዚሁ ከ hacking ጋር በተያያዘ ደግሞ እስቲ የእኛኑ ሀገር ደግሞ አንድ ወጣት ልንገራችሁ። ብዙዎቻችሁ አታውቁትም። የ19 ዓመት ወጣት ነው። ጳውሎስ ይቤሎ ይባላል። በአዲስ አበባ ነው የሚኖረው። ኮሌጅ ሁሉ drop out ነው። ኮሌጅ ጎበዝ ነው። ጎበዝ ስለሆነ እንደዚህ አይነት ስራ የሚሰራው። ነገር ግን አይ ኮሌጅ አይሆንም፣ ብዙ ሀገር እዚህ ሀገርም ብዙ entrepreneur ኦች ሲያደርጉት የምናውቀው ነገር ነው፣ ወይ ደግሞ የፈጠራ ባለሙያዎች እና ኮሌጅ ትምህርቱን ሁሉ አቁሞ ቁጭ ብሎ hack ነው የሚያደርገው። አሁን hacking ለበጎ ነገር white hat hacker ማለት ነው። እንግዲህ የጳውሎስም ስራ ልክ ቀደም ብዬ እንደነገርኳችሁ ወጣት የጳውሎስ በጣም ትልቅ ኩባንያዎች system ኦች ውስጥ እየገባ ነው። ያን ችግሮቻቸውን ሌሎች hacker ኦች መጥፎዎቹ ሰዎች ሳይደርሱበት ለዛ ኩባንያ በማሳወቅ ጥቅም ያገኛል። እንግዲህ bounty ይባላል። የሶፍትዌር እንትኖችን ችግሮችን ማሳወቅ፣ ቀድሞ ማሳወቅ ማለት ነው። በዚህ የተነሳ እንዲሁም ፌስቡክ ትልቁ ክፍያ ይመስለኛል፣ ሌላም ተከፍሎት ይሆናል። የፌስቡክ system ውስጥ ገብቶ አንድ ችግር ካወቀ በኋላ ፌስቡክ ለዚህ ጉዳይ reward ብሎ 7500 ዶላር ተከፍሎታል። ከዚህ ውጭ ግን የጉግል system ን ችግር አውቆ ለኩባንያ አሳውቆ fix አስደርጓል። እንዲሁም ደግሞ የትዊተር፣ ከዚህም በተጨማሪ ደግሞ የአዶቢ system ኦች ውስጥ ሁሉ፣ እነዚህ ትልልቅ system ኦች ናቸው፣ ገብቶ ችግራቸውን hack እያደረገ ለኩባንያዎቹ የተነገረ ያው ጥቅም ያገኛል። እሱም ደግሞ በዚህ ነገር ታዋቂ ሆኗል ማለት ነው። የራሱ ብሎግ አለው። ሄዳችሁ እዛ ላይ የሚሰራቸውን ስራዎች ማየት ትችላላችሁ። የዛሬውን ፕሮግራም ከመጨረሻ በፊት ሶስት ነገሮችን ላስቃኛችሁ። እኔ በረፍት ላይ ያለው ያገኘኋቸው ነገሮች ናቸው። የመጀመሪያ ሁላችንም የምንወደው ነው። ሁለቱ ደግሞ ሙዚቀኞች በጣም የምትወዱት ነገር እንደሚሆን ተስፋ አደርጋለሁ። የመጀመሪያው Smoove ይባላል። Smoove ማለት በጣም የ smartphone handle ማድረጊያ ነው። ስትቀርጹ ወይም ፎቶ ስታነሱ የምትጠቀሙበት handle ማድረጊያ ነው። ከ handle ከማድረግነቱም ባሻገር የባትሪ ቻርጀር አለው። ተንቀሳቃሽ ባትሪ ቻርጀርም አለው ማለት ነው። Stabilizer ነው። ብዙ ጊዜ አሁን ቪዲዮ ብንቀርጽ ወይ ሰልፊ ብናነሳው የሚፈጠረው ነገር በዚህ ካሜራ ብንቀርጽ ብዙ ጊዜ ይንቀጠቀጥብናል አይደል? ያን ሙሉ ሙሉ የሚያጠፋ ነው። ስለዚህ እንደፈለጋችሁ ብትንቀሳቀሱ የምትቀርጹት ነገር smooth እንዲሆን ያደርግላችኋል። በዚህ ላይ ባትሪያችሁም charge እንዲያደርግ ማድረግ ይችላል ማለት ነው። 360 ዲግሪ panoramic view ይባላል። ያንን መቅረጽ ይችላል ራሱ እየተሽከረከረ። ከዛ በኋላ ያን በሙሉ stitch አድርጎ full view 360 view ይሰጣችኋል። ከዚህም ባለፈ የ facial recognition ቴክኖሎጂ አለው። አንድ ሰው ላይ ያን fix ማድረግ ከፈለጋችሁ ያን face detect አድርጋችሁ setup ታደርጉታላችሁ። ስለዚህ ራሱ እየዞረ ያንን ፊት ብቻ ሁሌ እንዲቀርጽ ከግርግር ውስጥ እየዞረ ያን መቅረጽ የሚችልበት ሁሉ ብቃትም sensor ብቃትም አለው ማለት ነው። ለየት የሚያደርገው ምንድነው? በኪሳችሁ ውስጥ የምትገባ ነች። ተጣጥፋ በኪሳችሁ ውስጥ ሁሉ ቁጭ ብላ መሄድ ትችላለች ማለት ነው። ዋጋው 129 ዶላር እንደሚሆንና በሚቀጥለው ወር ጀምሮ ለተጠቃሚዎች እንደሚውል ተነግሯል። ሁለተኛው Jamstack የሚባለው ነው። በዓለማችን ላይ የመጀመሪያዋ በጣም ትንሽዬ የጊታር አምፕሊፋየር እና ፔዳል። ብዙ ጊዜ ጊታሪስቶችን አይታችሁ ከሆነ እግራቸው መሬት ላይ አድርገው የሚነካኳቸው በጣም ትልቅ ብረት ነገር መሰል ነገር አለ። አምፕሊፋየር አለ። ያን ሁሉ የሚያደርግ ትልቅ የ box ይዘው መንቀሳቀስ አለባቸው። ያንን ሁሉ ተክቶ የሚሰራ amazing የሆነ አምፕሊፋየር ነው። ከስማርትፎናችሁ ጋር ተቀላቅሎ በመቀናጀት የሚሰራ ነው። እንግዲህ ይሄ ለጊታሪስቶች በጣም በጣም ደስ የሚል ዜና ነው ብዬ አስባለሁ። Pedal፣ cord እንዳልኳችሁ power outlet ምናምን ሁሉ ሳያስፈልገው just app ስልካችሁ ላይ ይኖራል። ትንሽ device አለች። ያን ጊታራችሁ ላይ ገጥማችሁ ሙሉ በሙሉ ያ እጅግ በጣም በብዙ ሺህ የሚሸጥ ፔዳል እና የጊታር system የሚሰጣችሁን ጥቅም ይሄ እንደሚሰጣችሁ የፈጠራው ባለሙያ ተናግረዋል ማለት ነው። ሶስተኛው drum አልባው drum ነው። እንግዲህ ስሙ ራሱ የሚጋጭ ይመስላል አይደል? ብዙ ጊዜ drummer ከሆናችሁ፣ እኔም drum እጫወታለሁ፣ እወዳለሁ። Drum መጫወት ካለብኝ drum አጠገብ drum ፊት ለፊት መቀመጥ አለብኝ drum ኡን ለመምታት፣ የኤሌክትሪክ የሚሆን የ acoustic drum። ነገር ግን ይሄኛው ምንም የለም። ምንድነው stick ኡ ላይ ሁለቱ stick ላይ sensor ኦች አሉ፣ የ motion sensor ና እግራችሁ ላይ የምታደርጓት አለች። ስለዚህ basically የእናንተን እንቅስቃሴ ተከትሎ ሙሉ በሙሉ የ drum ድምጽ ማውጣት የሚችል ነው። ስለዚህ basically እንደ እብድ እንደዚህ ያን stick ይዛችሁ መንገድ ላይ እያደረጋችሁ እናንተ headphone ላይ አድርጋችሁ drum እየተጫወታችሁ ነው የምትሄዱ ማለት ነው። ወይ ባስ እየጠበቃችሁ ወይም ወንዝ ዳር ቁጭ ብላችሁ የምትፈልጉትን ወይ ካፌ ውስጥ ቁጭ ብላችሁ እናንተ ብቻ አየር ላይ እንደዚህ ማለት ነው። እና ለእናንተ በ headphone ኣችሁ የሚገርም የ drum ጨዋታ እየተጫወታችሁ ነው። እና ይህንን የሚያደርግ system ደግሞ ተፈጥሯል ማለት ነው። ይሄ ከ app ኣችሁና በ app ኣችሁ ላይ ካለ እንደ GarageBand እና የመሳሰሉ የሙዚቃ app ኦች ጋር ተቀናብሮ ነው የሚሰራው። ስለዚህ ያንን እንቅስቃሴ motion detector ኡ sound ይፈጥራል። እያንዳንዱ ቦታ ለእያንዳንዱ drum part እንደሆነ ተደርጎ ፕሮግራም ተደርጓል። ያንን እንቅስቃሴ ወደ MIDI system ቀይሮ ወደ sound ነት የሚቀይር system አለው። በብሉቱዝ አማካኝነት ያ መረጃ ለስልካችሁ ይተላለፋል። ከስልካችሁ ውስጥ ደግሞ ቅድም እንዳልኳችሁ በተለያዩ የ music app ኦች አማካኝነት sound ኡ በ headphone አማካኝነት ወደ እናንተ ይመጣል ማለት ነው። ስለዚህ ያለ drum እንግዲህ drum መጫወት የምንችልበትም ጊዜ ላይ ደርሰናል ማለት ነው። ተመልካቾቻችን ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበር። የመክፈቻው ፕሮግራም እንደዚህ ጀምረነዋል። ብዙ topic ኦችን ነው የዳሰስኩት ይገባኛል፣ ግን ያው ብዙ እንዳይቀርባችሁ በሚል ነው። በሚቀጥለው ሳምንት የማቀርብላችሁ ከዚህ በፊት በአማርኛ የቴክኖሎጂ show ታይቶ የማይታወቅ ምናልባትም አይነት show ነው። ከስቱዲዮ ሳይሆን ከላስ ቬጋስ ከተማ ነው። እንግዲህ ቁማር ለመጫወት አይደለም የሚሄደው፣ አይዟችሁ። ነገር ግን ከዛ በጣም ለየት ያለ የቴክኖሎጂ ፕሮግራም ላቀርብላችሁ ነው የሚሄደው። በዓለም ላይ አንደኛ የሚባል የቴክኖሎጂ innovation show የሚከናወነው በየዓመቱ ላስ ቬጋስ ውስጥ ነው። እንግዲህ ከዚህ በፊት ስለዚህ show አቅርቤ አውቃለሁኝ ከስቱዲዮ ሆኜ ስለተፈጸመው ነገር እዛ ይሄ ነገር ሆነ ብዬ። አሁን ግን ቦታው ላይ ሄጄ እቃዎቹን እያየው እየነካው ሰዎቹንም እየጠየቅኩኝ የማቀርበው አይነት ፕሮግራም የሚሆነው ሰፊ ነው። ከ100 በላይ innovation ኦች አዳዲስ ነገሮች የሚታዩበት ቦታ ነው። 3 ሳምንትና 4 ሳምንት ላይበቃው ይችላል። ነገር ግን በእንደዛ ተከታታይ አድርጌ በጣም በጣም የሚገራርሙ ነገሮችን ወደ እናንተ አመጣለሁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በፌስቡክ እገኛለሁ፣ በኢሜይልም እገኛለሁ። እንግዲህ በሚቀጥለው ሳምንት የማገኛችሁ እዚህ ሳይሆን ከቬጋስ ነው የምንገናኘው። እስከዛው ቸር ሰንብቱ።